አልዓዛርን ላክልኝና
ለወንድማችን ዝማሬ መላእክትን ያሰማልን። መልካም እሺ። ከዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የበረከት የአስራት ልጆች፣ በወደደን ባከበረን በገናናው አምላካችን በቅዱስ እግዚአብሔር ፍጹም የሰላምታ ቃል እንደምን ቆያችሁ? እንደምን ሰነበታችሁ? አባታችን ቀሲስ ደጀኔ ናቸው። እንደዚሁ ደግሞ እንዲህ የምታያቸው የሰንበት ትምህርት ቤት አገልጋዮች ናቸው። እንግዲህ እናንተን ጾም ለማስፈታት ነው የተዘጋጀ ነው። ከሞላ ጎደል እኛ ቤተሰቦች ያዘጋጃሉ፣ ወዳጅ ዘመድ። እናንተ ግን በጎዳና ስላላችሁ ከእናንተ ጋር አብረን ጾም ልንፈታ ነው። ማን ይመስገን? እግዚአብሔር ይመስገን። ከአባታችን ጋር እንግዲህ በጸሎት ሁላችሁ ትነሱና ለእግዚአብሔር ክብር ጸሎት አድርገን እንጀምራለን ማለት ነው። ሁላችንም ከተቀመጥንበት እንነሳ ወደ አባታ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ በቸርነትና በምሕረት በይቅርታ ስለረዳህን፣ ስለጠበቅከን፣ ስለሰበሰብከን እናመሰግንሃለን። አምላካችን ቅዱስ እግዚአብሔር ሆይ በመካከላችን ተገኝተህ ጉባኤያችንን እንድትባርክልን፣ እንድትቀድስልን፣ እዚህ የተሰበሰብንበትን ዓላማ ለበጎ እንድታደርግልን፣ በረከትህን ረድኤትህን እንድታሳድርብን ቸር ገናና ይቅር ባይ ስምህን እንዲህ እያልን እንጠራሃለንና ስማን።
አባታችን
ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር አምላክ ያክብርልን። እሺ እንግዲህ የመጀመሪያው መርሃ ግብር ምንድን ነው? መዝሙር ነው። መዝሙር ማለት ምስጋና ነው። መዝሙር ማለት ጸሎት ነው። ስለዚህ አብረን በጋራ እናመሰግናለን ማለት ነው። ምግብ ትመገባላችሁ፣ የትም አይሄድም። ተረጋጉ። እሺ፣ ሁላችሁም ይደርሳል። እሺ፣ ለሁላችሁም በቂ ነው ያለው። ምንም አትቸኮሉ፣ ይደርሳል። ግን ከስጋዊ ምግባችን ይልቅ የእግዚአብሔር ቃል አይበልጥም? ነፍሳችን የእግዚአብሔርን ቃል ትመገባለች። የእግዚአብሔር ቃል ዛሬ ተርበን ዛሬ በልተን ነገ የምንራበው አይደለም። ዛሬ የምንራበው ምግብ ግን ማታ ይርበናል አይደለ? ስለዚህ የእግዚአብሔር ቃል አይበልጥም? ስለዚህ ሁላችሁም አናበዛም፣ አጠር አድርገን ነው የእግዚአብሔርን ቃል ቀሲስ ትንሽ ያስተምሩናል። እንዲሁ ደግሞ መዝሙር አለ፣ ሌላ መርሃ ግብር የለም። ከዛ የተዘጋጀውን ማዕድ ተመግባችሁ በሰላም እንደመጣችሁ መርቃችሁ አመስግናችሁ ደግሞ በሰላም ትሄዳላችሁ። እሺ በቃ ከዚህ በመቀጠል ከወንድማችን አንተነህ ጋር አብረን መዝሙር እያጨበጨብን እያሸበሸብን በጸሎት ስለተከፈተ በጨዋ እሺ፣ በጨዋነት እሺ ሆነን እንዘምራለን። ወደ ወንድማችን
ባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም እልል እያለን እንዘምራለን። አልጥልህም ያልከኝ ወይ የምትኖር በሰማይ አምላኬ ነህና ስራኝ እንደገና እያለን እንዘምራለን። አልጥልህም ያልከኝ ወይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና ስራኝ እንደገና አምላኬ ነህና አልጥልህም ያልከኝ ወይ የምትኖር በሰማይ ስራኝ አልደነግጥም ታበረታኛለህ፣ አልዝልም ከቶ ትደግፈኛለህ። እኖራለሁኝ አንተን ተደግፌ በክንድህ አርፌ። አልጥልህም አልከኝ ሆይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና አምላኬ ነህና። እልል እያለን። ከመቅበዝበዝ የምታረጋጋ፣ ከለምለሙ መስክ ዘወትር የምትመራኝ፣ እረኛዬ ነህ የማታንቀላፋ፣ አምላክ ክብሩ ይስፋ። አልጥልህም አልከኝ ሆይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና። በእጅ ስራ ስለምትራራ በምሕረት እየኝ ሳትፈርድ በኔ ስራ የተቀበልከኝ አንተ ብቻ ነህ፣ ብዙ ፍቅር ያለህ። አልጥልህም ያልከኝ ሆይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና አምላኬ ነህና። ስለሆንክልኝ የጥማቴ እርካታ፣ የልቤ ሰላም ጠዋትና ማታ፣ የታመንኩብህ ኃይሌና ጉልበቴ እግዚአብሔር አባቴ። አልጥልህም ያልከኝ ሆይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና አምላኬ ነህና። አልጥልህም ያልከኝ ሆይ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና አምላኬ ነህና። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? መውጣቴ መግባቴ በእርሱ ተጠብቆ መንፈሴም ይጽናናል ምሕረቱን አውቆ። ውድቀቴን የሚሻ ቢበዛም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ እግዚአብሔር ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ የኔ ጌታ ለምን እከፋለሁ? የሰላም ንጋቴ ነው። የነፍሴ ቤዛ እግዚአብሔር ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? ስንቱን አሻገረኝ መልካሙ እረኛዬ፣ ማዕበል ወጀቡን ገስጾ ጌታዬ፣ በአባቶች ዜማ የማይቆም ቅኔ ያለኝ፣ በላቁኝ ሰዎች ፊት ከፍ ከፍ ላረገኝ፣ ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ እግዚአብሔር ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? በቃሉ ረስርሳ የተጠማች ነፍሴ በፍቅሩ ቀና አልኩኝ ተሰርዞ ክሴ። ምስጋናው ባፌ ነው በልቤ ተሞልቶ፣ ወራሹ አድርጎኛል ንጉሡ ተሰቅሎ። ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ እግዚአብሔር ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? ዝማሬያችንን ይቀበልልን።
እስኪ እልል እያላችሁ እግዚአብሔርን አክብሩ። ለወንድማችን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን ሲባል መንግስተ ሰማያትን ያዋርስልን ነው። እሺ፣ ዝማሬ መላእክትን ያሰማልን።
መንግስተ ሰማያትን ያዋርስልን።
አይሰማም። ዝማሬ መላእክትን ያሰማልን።
መንግስተ ሰማያትን ያዋርስልን።
መንግስተ ሰማያትን ያዋርስልን ማለት እግዚአብሔር አምላክ በዘላለም መንግስቱ ያስበው ማለት ነው። እሺ፣ ጥሩ ነው አይደል? መመረቅ ሰዎችን መልካም። እሺ፣ ከዚህ በመቀጠል ያው ዝናብም ስለሚመጣ አጠር አጠር ለማድረግ አጠር ያለ ቃለ እግዚአብሔር ቅድምም ብያችኋለሁ። ስጋችን ሲራብ እንጀራ እንመገባለን አይደል? ነፍሳችን ስትራብስ የእግዚአብሔርን ቃል ነው እሺ የምንመገበው። ስለዚህ ጨዋነታችሁ ደስ ይላል። በዚሁ ጨዋነት ቀጥሉ። እሺ፣ እርጋታችሁ ደስ ይላል። አሁን ወደ አባታችን ቀሲስ ደጀኔ ወስዳችኋለሁ። ሁላችሁም ልባችሁን ክፍት አድርጋችሁ አድምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች፣ የቅዱሳን ወዳጆች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች በቅዱስ እግዚአብሔር ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን መጣችሁ? አሜን። የረዳን የጠበቀን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። እንኳን አደረሳችሁ። እሺ፣ ዛሬ ትልቅ በዓል ነው አይደል? አይደል? ትልቅ በዓል ነው አይደል? አዎ። ዛሬ የአምላክ እናት እመብርሃን ቅድስት ድንግል ማርያም ከሙታን ተለይታ የተነሳችበት የትንሣኤዋ መታሰቢያ በዓል ነው። ስለዚህ ይሄ ልክ እንደ ልጇ ትንሣኤ እጅግ በጣም በአክብሮት፣ እጅግ በጣም በደስታ፣ እጅግ በጣም ጥሩ በሆነ በዓል የምናከብረው ነው ማለት ነው። እግዚአብሔር አምላካችን ከእናታችን ከቅድስት ድንግል ማርያም ከትንሣኤዋና ከዕርገቷ ረድኤት በረከት ይክፈለን። ለጥቂት ደቂቃ አንድ ሀሳብ አንስተን እንነጋገራለን። ትሰሙኛላችሁ? ይሰማል አይደል? እሺ። የምንነጋገርበት ሀሳብ ሀብታምና ድሃ ይላል። ይህንን ሀሳብ ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ የጻፈው ሲሆን የሀሳቡን መነሻ ደግሞ የምናገኘው በሉቃስ ወንጌል ምዕራፍ 17 ላይ ነው። በዚህ ክፍል ላይ ስለ ሁለት ሰዎች ያወራል። አንደኛው ሀብታም ነው። በዘመኑ የተልባ እግር የሚባል ልብስ የሚለብስ፣ በጣም ውድ የሆነ ማለት ነው። በጣም ውድ የሆነ ልብስ የሚለብስ፣ በጣም በምቾት የሚኖር፣ ሁሉ የሞላለት፣ ምንም የጎደለው የሌለ፣ እጅግ በጣም በሀብት፣ በምድራዊው ሀብት የበለጸገ የሚባል ሰው ነው። ሁለተኛው ሰው ደግሞ በዚሁ ሰውዬ ደጅ ላይ የሚኖር አንድ ድሃ ሰው ነው። የዚህ የሀብታሙ ስም ነዌ ይባላል። ድሃው ደግሞ አልዓዛር ይባላል። እነዚህ ሁለት ሰዎች በአንድ አካባቢ ነው የሚኖሩት። ኑሯቸው ግን የተለያየ ነው። የተለያየ ነው። ሀብታሙ ምንም በጎ ስራ ሰርቶ አያውቅም። ለነፍሱ የሚሆን ነገር አስቦላት አያውቅም። ይልቁኑ ለስጋው ሲበላ ሲጠጣ እንዲመቸው ሲያደርግ ነው የኖረው። ድሃው ደግሞ በዚያ ውስጥ ሆኖ፣ በዚያ በድህነት ውስጥ፣ በዚያ በማጣት ውስጥ ሆኖ እግዚአብሔርን እያመሰገነ ይኖር ነበር። ከዛ እነዚህ ሰዎች ያው መቼም ኖሮ ኖሮ ከመሬት ዞሮ ዞሮ ከቤት አይቀርም ይባላል አይደል? ሰው የትም ቦታ ሲዞር ውሎ ሲመሽ የት ነው የሚሄደው? ቤቱ የሚያርፍበት አይደል? አዎ። ከዛ ሲኖር ቆይቶስ ያው ወደ መሬት ነው፣ ከመሬት የሚቀር የለም። ስለዚህ እነዚህ ሰዎች አስቀድሞ ድሃው አረፈ። ከዚያም በአብርሃም እቅፍ እግዚአብሔር እንዲቀመጥ አደረገው። ይሄ ደግሞ በምድር በምቾት የኖረው ሰው መጨረሻ ላይ እሱም አልቀረለትም፣ ሞተና ወደ ገሃነመ እሳት ተጣለ፣ እጅግ በጣም መከራ ወዳለበት ስፍራ። ከዚያ በኋላ ዓይኖቹን አቅንቶ ወደ ላይ ሲመለከት ያ በሱ ደጅ ተጥሎ የሚያውቀው፣ ሲወጣ ሲገባ እያየ እየገላመጠ የሚያልፈው ያ የተናቀው አልዓዛር በአብርሃም እቅፍ ውስጥ ሆኖ አየው።
የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና አምላኬ ነህና። እልል እያለን። ከመቅበዝበዝ የምታረጋጋ፣ በለምለም መስክ ዘወትር የምትመራኝ፣ እረኛዬ ነህ የማታንቀላፋ፣ አምላክ ክብሩ ይስፋ። አልጥልህም አልከኝ ሆይ፣ የምትኖር በሰማይ ስራኝ እንደገና አምላኬ ነህና፣ ስራኝ እንደገና። በእጅ ስራ ስለምትራራ በምሕረት እየኝ ሳትፈርድ በእኔ ስራ የተቀበልከኝ።